ሂጅራ ማለት ሁለት አይነት ነው። አንደኛው ሂጅራ አንተ አገርህ ላይ ሃይማኖትን በነፃነት ለማከናወን ትከለከል፣ ጭቆና ሲበዛብህ አገርን ለቀህ የምትሄደው ሂጅራ ይባላል። የተከሰተው በነቢዩ ጊዜ ነበር። ጌታቸውን አንድ አድርገው ለማምለክ እንትን ብሏቸው አላሰራቸው ብለው፣ አላሰግዳቸው፣ አላጾማቸው፣ አላሰግዳቸው ብለው ላኢላሃ ኢለላህ ለማለት እንኳን አቅቷቸው በየሸለቆ፣ በየተራራው፣ በየጫካው እየገቡ ነበር የሚሉት። ያ ነገር ሲበዛባቸው ወደ ሀበሻ ላኳቸው ማለት ነው። ሁለተኛው ሂጅራ ከወንጀል መቆጠብ ማለት ነው። አንተ ነፍስያ የምታሸንፍና ሰይጣን ከሚያሸንፍ አላህ የሚጠላውን ነገር ከዛ መከልከል፣ ይሄም ሂጅራ ይባላል።
ነቢያችን ዓለይሂ ሰላቱ ወሰላም ከመካ፣ ከትውልድ ቦታቸው መካ ወደ መዲና ያደረጉት ጉዞ ነው ሂጅራ የሚባለው። ከዛ ሂጅራ በፊት የእሳቸው አስሓቦች ወደ ሀበሻ ሂጅራ አድርገዋል እና ስለ ሰይድና ዑስማን ረዲየላሁ አንሁ መንቂባቸው ሲወራ ሃጀረ ሂጅረተይን ይላሉ። ሁለት ሂጅራን ተጉዘዋል ይላሉ። ያኒ አንደኛው ወደ ሀበሻ ነው፣ ሁለተኛው ደግሞ ወደ መዲና ነው ከነቢያችን ዓለይሂ ሰላቱ ወሰላም ጋር ማለት ነው።
የኢትዮጵያ ህዝቦች ነቢዩን ሙሐመድ ዓለይሂ ሰላም ይወዳሉ። ከዓለም ህዝብ መጀመሪያ የነቢዩን ያስተናገዱት የኢትዮጵያ ህዝቦች ናቸው። አስዋቦቻቸውን ሂዱ ወደ ሀበሻ ብለው ሲሰዷቸው የሀበሻ ህዝብ ነው በሙስና ሳይበገር ነቢዩ እዛ ጭቆና እንትን ሲልባቸው ኢዝሀቡ ኢለል ሐበሸቲ ብለው አስዋቦቻቸው ወደ ሀበሻ ሲልኳቸው ይገርምሃል፣ መረጡን እኛን። የዚያች የመረጡባት ሲሯ ክርስቲያኑም ሙስሊሙም መውሊድን ይወዳል። አሁን ሙስሊሙ ብቻ ይመስላል የሚያከብረው። በሰሜን በወሎ አካባቢ ክርስቲያኑ ለክርስቲያኑ ይታረድለታል፣ ቦታ ይዘጋጅለታል። ቦታዎች ሄደው ጸሎት ያደርጉ ያድራሉ በክብር ማለት ነው። እና ወደ ሀበሻ ሂዱ ማለታቸው ለእኛ ትልቅ ክብር ነው። ዓለምን የሰበርንበት እንትን ነውና ይሄ አንደኛው ነው።
ያኒ ወደ ሀበሻ ሂዱ ሲሏቸው ያኒ ያ የሀበሻ ንጉስ ሰው እንደማይበድል፣ ያ ፍትሃዊ እንደሆነ ነግረዋቸው ነው።
አሷማን የማያውቅ የለም፣ ነጃሽን ማለት ነው። ቢላልን የማያውቅ የለም፣ እሙ አይመንን የማያውቅ የለም። ሌሎቹም እንደዚሁ አሉ። የእነዚህን አሷቦች ታሪኮች እዚህ ኢትዮጵያ ላይ በሆኑ ዓለም ያውቃል። ሰው ሙቶ፣ ሰው ሀገር ላይ ሰው ሙቶ አካባቢው ሳይሞት ሶላተል ጋኢብ የሚሰገደው በእኛ ነው የተጀመረው፣ በነጃሽ ነው የተጀመረው። ዓለም አልኢስላም አሁን በየመስጂዱ የሚሰግደው ተኛ ተይዞ ነው፣ በእኛ እንትን ነው የተያዘው። አዛን በሰማ ቁጥር በየዓለም በዓለም ላይ የሚደረገው አዛን ተኛ ሀገር ነው የተያዘው። ቢላል ነው፣ የኛ ሀገር ሰው ነው ማለት ነው። ቁርኝቱ ቂያማ ቀን ድረስ፣ የእስልምናና የኢትዮጵያ ቁርኝቱ ቂያማ ቀን ድረስ የሚቆረጥ ይቺ ዓለም እስከ ላይ ድረስ አይቋረጥም። ሰው ማስጠጋት ከእስልምናው ጋር አንድ ላይ የተያያዘ ኢትዮጵያን የማያናጥላት ለየውሚል ቂያማ አሻራ ጥሎ የሄደ ነው። እኛ ይሄን ልንኮራበት ይገባናል ማለት ነው። የታመሙትን ሰዎች በየሆስፒታሉ እየሄዱ መዘየር ትልቅ መውሊድ ነው። የተቸገሩን ሰዎች፣ ቤት ያጡትን ሰዎች ለቤት ኪራይ መክፈል ትልቅ መውሊድ ነው። ትምህርት ቤት መክፈል ያቃታቸው፣ አሁን ዛሬ ኑሮ በጣም እየተወደደ ስለሆነ፣ ሰው በጣም እየወረደ ስለሆነ ያለው ሰው ይሄን ማካፈል የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሱና ነው፣ መውሊድ ነው። መውሊድ ዝም ብሎ ደግሶ ማብላት ብቻ ሳይሆን ብዙ ነገሮች ብዙ ነገር እናያለን። የሞተ ሰው መቅበር እንግዲህ አሁን ደም መስጠት ቅድም እንዳልነው ስንት ሰው ደም አጥቶ ይሞታል። እና እንደዚህ የመሳሰሉ ነገሮችን፣ ጥሩ ነገሮችን መስራት፣ የእሳቸውን ፈለግ ይዘን መከተል።